ሰላም ጤና ይስጥልን ውድ የማርክ ኢንተርቴንመንት ተከታታዮች፣ ዛሬ ደግሞ እንደተለመደው የአደይን ድራማ ክፍል 68ን ይዘንላችሁ ቀረብን። አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮአችን በተከታታይ ወደ እናንተ በሚደርስበት ሰዓት የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኑን አይዘንጉ። ወደ ቪዲዮ። ድራማው ሲጀምር ጽጌሬዳ አቤልን፣ አቤል ግን እርግጠኛ ነህ ህይወትን ያመሰቃቀለችዋን ሴት ማግኘት ትፈልጋለህ? እኔ ግን አልመክርህም፣ ትቅርብህ። አቤል ሁሉንም ነገር እሷን አግኝቼ መስማት ይኖርብኛል። ከእሷ ነው ማረጋገጥ የምፈልገው። ወይዘሮ ማክዳ ብዙ ሞክረሃል። የራሷን እድል የሰበረችው ራሷ ናት። አሁንም ቢሆን ወጥመዷ ስር እንድትገባ ነው የምትፈልገው። ቆይ አቤል፣ ይሄ ነገር እንዴት አይገባም? አቤል ውሳኔውን ለእኔ ትተዊልኛለሽ? ሲጀመር አንቺ እዚህ ውስጥ ምንም አያገባሽም። ስለ ክህደት የሚያወራ አፋልሽ እንዴ? አይመጥንሽም። ራሄል ቆይ እንዳትሄድ የምነግርህ ነገር አለ። አቤል እሱ በኋላ ይደርሳል። ራሄል አቤል ስለ አደይ ነው ማወራህ። አቤል አልሰማም በማለት መኪናውን አስነስቶ ይሄዳል። ራሄል አሁን በዚህ ሰዓት ማን እስር ቤት መግባት እንዳለበት የሚታወቅ ይመስለኛል። አይመስልሽም ማክዳ? ማክዳን በመናደድ ወደ ቤት ገባች። አቤልም ወደ ኩርኩሪት ይሄዳል። አደይ እቤቷ ሁና ተክዛ ተቀምጣ እያሰበች ነው። በልቧም ራሴን ሰው ከመራኝ፣ ሰዎችን በቀና ልብ ከማገዝ፣ ሕይወቴን ለመምራት ከመጣር ከመልፋት ውጭ ሌላ ምን ጥፋት አጠፋሁ? የሙላ ቅጣት የምቀጣው የልቤን ተረዳኝ የምለውም ሰው ራቀኝ። ይህ ሁሉ ግን ለምንድን ነው? እሱም እንደ ሌሎች ፈርዶብኝ ይሆን? ለምን ሊያገኘኝ አልፈልግም? ድንገት አቤል በራፉን ከፍቶ አደይን ያገኛታል። አደይ እስካሁን የት ነበርክ? እንደምታስፈልገኝም ታውቅ ነበር። አቤል አንቺ እንዳልተሳሳትሽ ትክክል እንደነበርሽ አውቅ ነበር። አደይ ግን ፈለግኩሽ። የት ብዬ ላግኝሽ? አደይ ግራ ገባኝ። በዚህ ሰዓትም የአደይ አባት ከክፍሉ ወጥቶ ወደነ አደይ መጣ። ጋሽ ታዴ አንተ ምን ፈልገህ መጣ? ጋሽ ታዴ የአደይ ጉዳይ እኮ አስጨንቆኝ ነው። ጋሽ ታዴ ተጨንቀህ እስር ቤት ስትወረወር የት ነበርክ? ስማ ብትጨነቅላት ኑሮማ ያለ ስሟ ስም ሲሰጧት ትሟገትላት ነበር። ያሙላ በደላችሁን ረስቼ አይደል እንዴ እባካችሁ ድረሱላት ያልኩኝ ብዬ ወደ እናንተ ስመጣ ተንጓጥጬ የተባረርኩት። አቤል ጋሽ ታዴ አዝናለሁ። የሙሉ ሁሉንም ነገር አላወቅኩም ነበር። ጋሽ ታዴ አታዝንም፣ አላዘንክም። ብታዝን ኑሮማ በገዛ ዕቃዬ ባይታወር ስሆን ካለምንም ጥፋቴ ከስራ ስባረር ቤተሰቤ ሲሳቀቅ ለክፉ ቀን ደራሽ መድረሻ ስናጣ ከዕቁብ ከእድር ከማህበራዊ ኑሮ ስንባረር ትሳቀቅ ታዝንልን ነበር። አቤልም አዝኖ ዝቅ አለ። አደይ ለምን ገና እንዳለች ጋሽ ታዴ ዝም በይ አንቺ ምንም እንዳተነፈሽ። ስማ ገንዘብ ስለወረወርክ የሰራችሁት ግፍ ሁሉ የሚሰረዝ እንዳይመስልህ ተሳስተሃል ብሎ ወደ ክፍል ገብቶ ቼኩን ይዞ ወጥቶ ለአቤል ቼኩን ይወረውርለታል። ይኸው የማንም ዳረጎት አያስፈልገንም። አሁን በመጣበት እግርህ ውጣልኝ፣ ያለበለዚያ ግን ከዚህ የበለጠ አስቀይምሃለሁ። አቤል እሺ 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 እወጣለሁ። አሁን ቢያንስ ለጠየኩት ነገር ምላሽ ስጡኝ። ጋሽ ታዴ ምን? አቤል ጥያቄውን ቀጠለ። ለምን እንዳረግሽው ብቻ ንገሪኝ። አደይ እያለቀሰች ምን አልክ እንዴ? ምን ማለት ነው? እኔ እኮ አንተንም ማስብህ በመጨረሻው መጠህ ስታይኝ ደስ ብሎኝ ነበረ። ለካ መልስ ፍለጋ ነው የመጣኸው። አቤል ለምን ለምን አደይ ለምን ንገሪኝ፣ ቢያንስ ለህሊናዬ እረፍት እፈልጋለሁ። ለምን እንዳረግሽው ንገሪኝ። አደይ በቃ አቤል እንደገባኝ ሁሉም ነገር ተመልሶልሃል። ማስረጃም የለም። አሁን አባቴ እንዳለው ቀጥ ብለህ ውጣ። ጋሽ ታዴ አዎ ውጣ። አቤልም ወጥቶ ይሄዳል። አደይም ስቅስቅ ብላ ማልቀስ ጀመረች። ጋሽ ታዴም አቅፎ አጽናናት። አደይ ይቅርታ አድርግልኝ አባቴ፣ የተከበረው ቤትህን አስደፈርኩት። አሁን አንድ ነገር ብቻ ልለምን አባዬ፣ ነገሮችን በራሴ እንዳረግ ፍቀድልኝ። ጋሽ ታዴ ምን እያልሽ ነው ልጄ? አደይ ንጽህናዬ እስከሚረጋገጥ ድረስ ኩርኩሪትን ልለቅ አስቤያለሁ። ጋሽ ታዴ ምን? አደይ ያኔ ምንም ወንጀል አለመስራቴ ሲታወቅ በኩራት ቀና ትላለህ። ጋሽ ታዴ የት ማን ጋር ትሄጃለሽ? ጋሽ ታዴ እያለቀሰ በኖርኩበት በተከበርኩበት ባደግኩበት ቀዬማ ያለ ስምሽ ስም ሰጡሽ ብዬ መቼም ከጉያዬ አውጥቼ አልጥልሽም። አደይ ግድ የለም እመነኝ፣ ምንም አልሆነብህም። ጀግና አርገን ያሳደግከኝ ለትንሽ ቀን ብቻ። አቤል ራሄል ራሄል የመኪናው መሪ እየደበደበ ለምን አልነገርሽኝማ ራሄል? በሌላኛው ትዕይንት አቤልን አግኝተው አደይ ብትነግረው ግን ፊቷን ወደ አንቺ የሚያዞር ነው የሚመስለኝ። ፍቅር ግን የሚሳካ ይመስልሻል? ኩርኩሪትን ከኔ በላይ የሚያውቅ ሰው የለም። አሉባልታውን እንዲህ አድርገው ነው የሚያናፍሱት። እሷንም ቤተሰቧንም እብድ አድርገው ብን ብለው እንዲጠፉ ነው የሚያደርጓቸው። አንቺ ትከፍያለሽ፣ እነሱ እንዴት አድርገው መባላት እንዳለባቸው ያውቁታል። በእርግጠኝነት ያች ገረድ ራሱ እዛ ውስጥ አትኖርም ብላ ሳቀች። ምስኪኑ አቤልም ሳያገኛት ይመለሳል። ይህ ሁሉ ሲያወሩ ጽጌሬዳና ማክዳ ራሄል ተደብቃ ሰማቻቸው። አደይ አገሩን ለቃ ልትሄድ ልብሷን እያዘጋጀች ነው። በረከት ደህና አይደለሽም አይደል? አደይ አላውቅም በረከት፣ አቤልንም ረስቼ ደስ ነው ያለኝ። አፌ ነው እንጂ ልቤ ፈጽሞ እሱን ትዝ አይለውም። እርግጠኛ ነበርኩኝ እሱ የመጣ ግን ለዚህ አልነበረም። ህሊናውን የሚያጸናለት መልስ ብቻ ፈልጎ ነበር የመጣው። ስለ እኔ ምንም ደንታ የለውም። ድጋሚ ልቤ ሊሰብር መጣ። አሁንም ድረስ የእናቱን ዲዛይን እንደሰረኩበት እርግጠኛ ነው። የእሱ እንደዚህ ማሰብ ላንቺ አንዳችም ነገር የሚቀይረው ነገር የለም። የአደይ እህት ወይዘሮ ዝናሽ ላይ በመሄድ ከበራፉ ፊት ለፊት ቁማ አደይም ሄደች ሄደች እያለች ታጨበጭባለች። ውይ ግን ስታሳዝን፣ ሰፈሩ ሁሉ እኮ ነው የጠላት። ወይዘሮ ዝናሽ አንቺ ቦጭቧጫ ደግሞ እንደዚህ እንዴት ነው የሚያረጋት? ይልቅ መልእክቱን ከምን አደረሽው? ጌታዬ ምን አለ? ልጅቷም ስድቧን እየጠጣች አንገቷን ደፍታ ጥርግ አለች። ወይዘሮ ዝናሽ ምን ትላለች ይቺ? ይልቅስ የተጠየቅሽው መልሽ፣ ዝም ብለሽ አትለፍልፍ፣ እሱ በጸጋው ነግሮኛል። ልጅቷም አንቺ ቤት እንድትገቢ አባዬም ፈቅዶልሻል። እሱ ሲጀመር ማን ፈቃጅ አረገው? እላዬ ላይ ያለው አክሊል እኮ አለ ራሴን የማዝዝ እያበራ ይታይሽም። አንቺ ለነገሩ ምን ልባለሽ ብላ ሳቀች። ገና ምን አይተሽ እመቤቴ እመቤቴ፣ ግን መድኃኒቱ እየሰራ ነው። እኔ ጌታ እሱ ባሪያ የሚሆንበት ቀን ደርሷል። ልጅቷም አይመስለኝም፣ ግን እዚህ ቤት የምትገባው የኔን ቃል የምሰማ ከሆነ ብቻ ነው ብሏል። ወይዘሮ ዝናሽ እህ አንቺ ይሄ ነገር ግን እንዴት ነው? ጠይቂልኝ ያልኩሽን ግን ጠየቅሽልኝ? ጌታዬ ጋር ሄደሽ? ልጅቷም እማዬ በጣም ያስፈራል። ጌታሽ ልጆች ምን እያረጋቸው ነው? ወይዘሮ ዝናሽ ምን አየሽ? ምን አደረገ? ልጅቷም ይበላችኋል እንዴ? ወይዘሮ ዝናሽ አራራራራ ራፍሽን ዝጊ፣ ራፍሽን ጠብቂ። መሬቱ ሁሉ በደም ተጨማልቋል። ማንም ሰው የለም። የህፃናት ጫማ ያለው የህፃናት እጅ ያለው ልጆችን ይገድላል እንዴ? የእሳቸውም ቢሆን ልብሳቸው በደም ተጨማልቋል አለች ልጁ ያስደፋውን ቀለም አይታ። ወይዘሮ ዝናሽ እህ መስዋዕትነት እያቀረበ ነው ማለት ነው። አሁን እሱን ተይና ስለ መድኃኒቱ ምን አለሽ? ልጅቷም እኔ አንቺ ልጅ ብልጥ አይደለሁ እንዳይበሉኝ እንዳይሰውኝ ብዬ እየሮጥኩ ላጥ። ወይዘሮ ዝናሽ ይቺ ልጅ ማበጤ ነው አይደለችም። እስኪ እስኪ ነገር ይልኝ እኔ ጨለማ ውስጥ አይታየኝም ብላ ዕቃ ትወረውርላታለች። እንደ ቢጫ ነው የሚያደርገው ወይስ እንደ ነጭ ነገር ነው? ተመልከቹ እስኪ። ልጅቷም አየችውና ወይኔ ወይኔማ፣ ኧረ ቢጫ ነው፣ ኧረ ጉድ ቢጫ እኮ ነው አለቻት። ወይዘሮ ዝናሽም ጮኸችና አለቀልኛ፣ አይ ንግስናዬ፣ አይ እመቤትነቴ አበቃቃልኝ በይኛ። በሌላኛው ትዕይንት አቶ ሁናንተ ቢሮ ውስጥ ስራ ላይ ነው። አደይ ሻንጣዋን ይዛ ገባች። አቶ ሁናንተ አያትና በዚህ በፈጣን ዘመን ታውቂያለሽ አይደል ብዙ ሰራተኛ ከአለቆቻቸው ቀድመው መገኘት እንዳለባቸው። እናም እርሶ ይህንን አርአያ ቢከተሉት ጥሩ ይመስለኛል። አደይ የስራ ሰዓት መግቢያ እኮ 2:30 ነው። እኔ ደግሞ 15 ደቂቃ ቀድሜ ነው የገባሁት። አቶ ሁናንተ ኦ አንቺን ራስሽን እንደ መንግስት እኩል ታደርጊያለሽ እንዴ? በትናንሽ ነገር መቀለብ ፈልገሽ ከሆነ ተሳስተሻል። አንድ ነገር ላስታውስሽ እገደዳለሁ። በቀደም የወሰድሽውን ረብጣ ገንዘብ ሰው short memory ሲሆን ብዙም ደስ አይለኝም። ነገር ግን የተዋዋልሽውን ስምምነት ግዴታ ላስታውስሽ እገደዳለሁ። ተሰጦሽና አንቺ የእኔ ንብረቶች ናችሁ። ተሳሳትኩ እንዴ? አደይ አዎ ልክ ኖት አለቃዬ። አቶ ናንተም ያ confidence ሽ ያ የራስ መተማመንሽ ለአንድ ቀን ብቻ እንዳልሆነ ተስፋ አረጋለሁ። በተግባር ታሳይኛለሽ ብዬ ተስፋ አደርጋለሁ። አለበለዚያ ግን እመቤቲቱ ከባድ ችግር ውስጥ ነው የሚገቡት አይመስሎትም? አደይ እሺ አሁን ምን እንዳረግ ነው የምትፈልግ? ይሄ ነገር ከሰዎች ጋር መወያይበት ነው። ፈጠን አርገሽ ሰርተሽ እንድትጠብቂኝ ብሎ ወረቀቱን ሰጣት። አደይም ወረቀቱን እያየች ተከዘች። አቶ ሆናንተ ምን ትጠብቂያለሽ? አሁን ወደ ስራ ፈጠን በይ። በመቀጠልም አደይ የስራ ቦታዋን ታሳያታለች። ስራም ጀመረች። ድንገት ሌሊት ላይ የሚያስደነግጥ message ይደርሳታል። ደንግጣም ድራማው ያልቃል። በመቀጠል ምን ይፈጠራል? በቀጣይ የምናስተላልፍላችሁ ይሆናል። አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮ በምንለቅበት ሰዓት ወደ እናንተ የ notification መልእክት እንዲደርሳችሁ የደወሉ ምልክት መጫኑን አይዘንጉ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልን።